በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታወቀ። ኤምባሲው ዛሬ ሐሙስ ሐምሌ 3 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚሁ የኤክስ ገጽ ልጥፉ ላይ ከሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ KB1K እና KB2K በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ አገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአንድ ቪዛ ተደጋጋሚ ወደ አገሪቱ መግባትን ከልክሏል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳ ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም። የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ አፍሪካ አገራትን ቪዛ የቆይታ ጊዜን ወደ 3 ወራት ማሳጠሩን ይፋ ያደረገው በትናንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል። ስደተኛ ያልሆኑ እና ለተለያዩ ጉዳዮች ወደ ግዛቷ የሚገቡ ናይጄሪያውያን እና ጋናውያን የሚሰጣቸው ቪዛ የ3 ወር ቆይታ ብቻ እንደሚኖረው እና አንድ ጊዜ ብቻ ለመግባት የሚያገለግል እንደሚሆን ገልጿል። አዲስ አበባ ወይም በረራ አዱ ገነት ወይም በተለምዶ ሸገር የኢትዮጵያ ዋና ከተማ ስትሆን በተጨማሪ የአፍሪካ ሕብረት መቀመጫ እንዲሁም የብዙ የተባበሩት መንግስታት ድርጅት ቅርንጫፎችና ሌሎችም የዓለም የዲፕሎማቲክ ልዑካን መሰብሰቢያ ከተማ ናት። በዚሁ መሰረትም የሁለቱ አገራት ተጓዦች ወደ አሜሪካ የሚገቡበትን የቪዛ የቆይታ ጊዜ እና ቅድመ ሁኔታ ላይ ለውጥ አድርጋለች። አሜሪካ የቪዛ አሰጣጥ ፖሊሲዋን በመከለሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለሥራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ ይሆናል ማለት ነው። ከዚህም በተጨማሪ የያዙት ቪዛ አንድ ጊዜ ብቻ መግባት የሚያስችላቸው ይሆናል። አሜሪካ የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው 12 አገራት ዜጎች ላይ የጉዞ ክልከላ ማድረጓን ካስታወቀች በኋላ ነው። ከእነዚህ 12 አገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራ፣ ሊቢያ፣ ሶማሊያ እና ሱዳን ይገኙበታል። ከሳምንት በኋላም ኢትዮጵያን ጨምሮ የ36 አገራት ዜጎች አሜሪካ እንዳይገቡ ለማገድ ሐሳብ እንዳለው የአገሪቱ ውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው መገናኛ ብዙሃን ዘግበው ነበር። ጋና፣ ናይጄሪያ እና ኢትዮጵያ እገዳው ሊጣልባቸው ይችላል ከተባሉ አገራት መካከል ተጠቅሰውም ነበር። የአመልካቾችን የማኅበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለ ያስታወቀው አስተዳደሩ ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አግዶ ቆይቷል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት በሰፈረበት ለዲፕሎማቲክ ማኅበረሰቡ በተላከ ማስታወሻ ላይ እገዳው ከተጨማሪ መመሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩ የተማሪዎች አመልካቾች የማኅበራዊ ሚዲያ ገጾችን የማጣራት ሥራ አጠናክሮ የሚሰራ ሲሆን ይህም በኤምባሲዎች እና በቆንስላ ቤቶች ላይ ትልቅ አንድምታ እንደሚኖረው ተገልጿል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካ ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት እጩ ማድረጋቸውን ይፋ አድርገዋል። ትራምፕ የኖቤል የሰላም ሽልማት ማግኘት የረጅም ጊዜ ህልማቸው እንደሆነ በተለያዩ ጊዜ ያደረጓቸው ንግግሮች ጠቁመዋል። አሁን ይህንን በምናቀርብበት ወቅት ለሰላም በር እየከፈቱ ነው፣ በቀጣናው ከአንድ አገር ወደ ሌላ ይህንኑ ተግባራዊ እያደረጉ ነው ሲሉ ኔታንያሁ ለኖቤል የሰላም ሽልማት ኮሚቴ የላኩትን ደብዳቤ ለትራምፕ ባቀረቡበት ወቅት ተናግረዋል። ትራምፕ የኖቤል የሰላም ሽልማት ይገባቸዋል ሐሳብ የመጣው ከኔታንያሁ ብቻ ሳይሆን ፓኪስታን በበኩሏ በህንድ እና በፓኪስታን የተኩስ አቁም ስምምነት እንዲደረስ አስተዋጽኦ አድርገዋል በሚል ትራምፕን በእጩነት ለማቅረብ ማቀዷን ከጥቂት ሳምንታት በፊት አስታውቃ ነበር። በማግስቱ አሜሪካ የኢራን የኒውክሌር ይዞታዎችን በቦምብ መደብደቧን ተከትሎ በማኅበራዊ ሚዲያዎች ላይ ከፍተኛ ትችት ቀርቦበታል። በዓለም ላይ ካሉ ስመጥር ሽልማቶች መካከል አንዱ የኖቤል ሽልማት ነው። የኖቤል የሰላም ሽልማት በስዊድናዊው ሳይንቲስት፣ ነጋዴ እና በጎ አድራጊ አልፍሬድ ኖቤል ከተፈጠሩ ስድስት ሽልማቶች አንዱ ነው። የኖቤል ኮሚቴ ስድስት ሽልማቶችን ይሰጣል። እነዚህም የፊዚክስ፣ ኬሚስትሪ፣ ስነልቦና ወይም ሕክምና፣ ስነ-ጽሑፍ፣ ኢኮኖሚክስ እና ሰላም ናቸው። አሸናፊዎቹ የሚመረጡት በኖርዌይ ፓርላማ በተመረጡ የአምስት ሰዎች ኮሚቴ ነው። ትራምፕ ቢያሸንፉ አወዛጋቢ መሆናቸው አያጠራጥርም። ሆኖም የኖቤል የሰላም ሽልማቶች አብዛኛውን ጊዜ ፖለቲካዊ ይዘት ስለሚኖራቸው ከሌሎች የኖቤል ሽልማቶች አንጻር ሲታይ በተገቢነታቸው ዙሪያ አወዛጋቢ ሆነው ቆይተዋል። የኖቤል የሰላም ሽልማት ከተቀበሉ እና ብዙ ካወዛገቡ አሸናፊዎች መካከል ስድስቱ የሚከተሉት ናቸው። የቀድሞ አሜሪካ ፕሬዝደንት ባራክ ኦባማ በአውሮፓውያኑ 2009 የኖቤል የሰላም ሽልማት አሸናፊ መሆናቸው ይፋ ሲደረግ ኦባማን ሳይቀር ያስደነቀ እና ያስገረመ ነበር። ኦባማ ከ5 ዓመታት በፊት በአውሮፓውያኑ 2020 ላይ በጻፉት ግለ ታሪካቸው ላይ የሰላም ኖቤል አሸናፊ መሆናቸውን ሲሰሙ የመጀመሪያ ምላሻቸው "ምን ስላደረኩ?" የሚል እንደነበረ ገልጸዋል። ኦባማ የሰላም ኖቤል ማሸነፋቸው የተገለጸው ስልጣን ከያዙ ገና በ9ኛው ወራቸው ነበር። በተጨማሪም የሰላም ተሸላሚ እጩ ማቅረቢያ ቀነ ገደብ ያለፈው የኦባማ ሲመት ከተፈጸመ ከ12 ቀናት በኋላ ነበር። ተቃዋሚዎች ውሳኔው የፈጠነ እና ጊዜውን ያልጠበቀ ነው ሲሉ ሽልማቱ ለኦባማ መሰጠቱን አጥብቀው ተችተው ነበር። ኦባማ አሜሪካንን ለሁለት የሥልጣን ዘመን በፕሬዝደንትነት ባስተዳደሩበት ዓመታት ጦራቸው በአፍጋኒስታን፣ ኢራቅ እና ሶሪያ ተዋግቷል። የኖቤል ተቋም ዳይሬክተር የነበሩት ጌይር ሉንደስታድ ጊየር ለኦባማ ሽልማት እንዲሰጥ የወሰነው ኮሚቴ በውሳኔው መጸጸቱን ከዓመታት በፊት ለቢቢሲ ተናግረው ነበር። ከ6 ዓመታት በፊት የኢትዮጵያ ጠቅላይ ሚኒስትር ዐቢይ አህመድ የኖቤል የሰላም ሽልማት አሸናፊ ሆነዋል። ጠቅላይ ሚኒስትሩ ይህን ሽልማት ያገኙት በኢትዮጵያ እና በኤርትራ መካከል በድንበር ግጭት ለ20 ዓመታት የዘለቀውን ጠላትነት ለማስቆም በመቻላቸው እንደሆነ ተጠቅሷል። ዐቢይ ሽልማቱን ከተቀበሉ ከአንድ ዓመት በኋላ ግን የኮሚቴው ውሳኔ ትክክለኛነት ላይ ጥያቄዎች መነሳት ጀመሩ። ጠቅላይ ሚኒስትሩ ወደ ትግራይ ጦራቸውን ማዝመታቸው በዓለም አቀፉ ማኅበረሰብ ትችትን አስከትሏል። በጦርነቱ በመቶ ሺዎች የሚቆጠሩ ሰዎች አልቀዋል፣ እንዲሁም በሚሊዮን የሚቆጠር ነዋሪ ተፈናቅሏል። ረሃብ፣ መደፈርን ጨምሮ እንደ ጦር መሳሪያ ጥቅም ላይ ውለውበታል በሚባለው በዚህ ጦርነት የጦር ወንጀሎች፣ በሰብአዊነት ላይ የሚፈጸም ወንጀል እና የዘር ማጽዳት እንደተፈጸሙ የተባበሩት መንግስታት የሰብአዊ መብቶችን ጨምሮ የተለያዩ ተቋማት ያወጧቸው ሪፖርቶች ያሳያሉ። የትግራዩ ጦርነት በፕሪቶሪያው ግጭትን በዘላቂነት የማስቆም ስምምነት ቢቋጭም ከዚያ በኋላ የአማራ ክልል ግጭት ተከስቶ እንደተፋፈመ ነው። የትግራዩ ጦርነት በፕሪቶሪያው ግጭትን በዘላቂነት የማስቆም ስምምነት ቢቋጭም ከዚያ በኋላ የአማራ ክልል ግጭት ተከስቶ እንደተፋፈመ ነው። የኢትዮጵያ መከላከያ ኃይል እና የፋኖ ታጣቂዎች በሚፋለሙበት በዚህ ግጭት ሰላማዊ ሰዎች በድሮኖች መገደላቸውን የተለያዩ ሪፖርቶች አሳይተዋል። ከአማራ ግጭት በተጨማሪ በኦሮሚያም እንዲሁ መከላከያ ከኦሮሞ ነጻነት ሰራዊት ጋር በሚያደርገው ውጊያ ሰላማዊ ሰዎች በተለያዩ ስፍራዎች መገደላቸውን ሪፖርቶች ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከአምስት የአፍሪካ አገራት መሪዎች ጋር በዋሽንግተን ዲሲ ለ3 ቀናት የሚቆይ ጉባኤ የጀመሩ ሲሆን፣ ይህ ክስተት ዋይት ሃውስ ጥሩ የንግድ ዕድል አድርጎ ተመልክቶታል። የትራምፕ እንግዶች የጋቦን፣ የጊኒ ቢሳው፣ የላይቤሪያ፣ የሞሪታኒያ እና የሴኔጋል መሪዎችን ያካተተ ሲሆን አንዳቸውም በአህጉሪቱ ፈርጣማ ኢኮኖሚ ያላቸው ከሚባሉት መካከል አይደሉም። ስብሰባዎቹ በትራምፕ ከእርዳታ ሳይሆን ንግድ ከፖሊሲ ላይ ያተኩራል ተብሎ ይጠበቃል። አምስቱም አገራት ወደ አሜሪካ በሚልኳቸው ዕቃዎች ላይ 10% ታሪፍ የተጣለባቸው ሲሆን፣ ይህንን ለማስቀነስ የሚያስችል ስምምነት ለማድረግ ተስፋ አድርገው ሊሆን ይችላል። ረቡዕ ዕለት በዋይት ሃውስ የተዘጋጀውና በቴሌቪዥን የተላለፈው የምሳ ግብዣ ላይ እነዚህ መሪዎች የአሜሪካን የኢኮኖሚ አጋርነት በማበረታታት ትራምፕን ሲያወድሱ ተሰምተዋል። የተቀመጡት የሞሪታንያው ፕሬዝዳንት ሞሐመድ ኦልድ ጋዝዋኒ የመጀመሪያው ተናጋሪ ነበሩ። ጋዝዋኒ ወደ ቢሮ በተመለሱ በአጭር ጊዜ ውስጥ ባለፉት ጥቂት ወራት ሰላምን ለማስፈን ነው የጣሩት ሲሉ ተናግረዋል።